السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራሜ ታዳሚዎች በያላችሁበት ሆናችሁ ሰላማችሁ ይብዛልኝ። እንደምን አላችሁ? እንዴት ናችሁ? ሰላም ናችሁ ወይ? ዒድ እንዴት አለፈ? ምን ይመስል ነበር? እንግዲህ ሁላችንም ደስ ብሎን ተደስተን አላህን سبحانه وتعالى እያመለክን እያመሰገንን ዒድን ስናሳልፍ ነበር። እንግዲህ ትናንትና ወይም ደግሞ ከትናንት ወዲያ ረመዳንን ሸኝተናል። ودعنا بالأمس شهر الصيام والقيام والمغفرة والرحمة والعتق من النيران፣ የራሕመት ወር የሆነውን ጾም የጾምንበት ሌሊት ስንቆምበት የነበረው የመግፊራ ወር ሸኝተናል። ከዚህ በኋላስ ምን ያስፈልገናል? ماذا بعد رمضان፣ ከረመዳን በኋላ ራሳችን እንዴት ነው arrange ማድረግ የምንችለው የሚሉ አንዳንድ ነገሮችን እነጋገራለን ኢንሻአላህ። ወንድሞቼ እህቶቼ፣ ከረመዳን በኋላ ስለ አንድ ነገር ላወራችሁ ነው ዛሬ የመጣሁት። ሳነብ ያገኘሁትን ወይም ደግሞ እኔ የማውቀውን ለእናንተ ለወንድሞቼ ለእህቶቼ ለማድረስ ብቅ ብያለሁኝ። እሱም 6 ቀን ከሸዋል መጾም፣ ከረመዳን በኋላ 6 ቀኖችን መጾም ወይም ደግሞ የሸዋልን 6 ቀን መጾም ያለውን አጅር በሚሉ አንዳንድ ነገሮችን inform ላደርጋችሁ ነው የመጣሁት። ኢንሻአላህ ነቢዩ صلى الله عليه وسلم ምን ብለውናል የሚሉትን ነገሮች በዚህ ጉዳይ እናወራለን። እናንተም እስከ ፕሮግራማችን መጨረሻ ድረስ አብራችሁን ሁኑ። የሚያዝናኑ ነገሮች በመሀል ለመሀል እንግዲህ የሚያስቁ ነገሮች እያወራኋችሁ ፕሮግራማችንን አብረን እናደርጋለን። እያንዳንዱ ነገር አውቀን ስንሰራው ነውና ዋጋ ሊኖረው የሚችለው። ወንድሞቼ እህቶቼ፣ point ኦቹን አብረን እንስማቸው። የመጀመሪያው point ሁክሙ በተመለከተ 6 ቀን ከሸዋል መጾም ወይም ደግሞ በረመዳን 6 ቀን ማስከተል ምንድን ነው ሁክሙ? በሁለተኛ ደረጃ ሕክመቱሁ ያኒ ጥበቡ ምንድን ነው? ለምን 6 ቀን እንድንጾም ተደረገ? ለምን አስፈልጎ ነው የሚለው እናያለን። በሶስተኛ ደረጃ መሳኢል አልሙተዓሊቃ፣ በዚች 6 ቀን በመጾም የሚነሱ ጥያቄዎች፣ እንዴት ልንጾመው እንችላለን? በምን መልኩ ነው የምንጾመው? የሚሉትን ሶስት point ኦች ለማየት እንሞክራለን። እነዚህን ሶስት point ኦች እስከ ፕሮግራሙ ፍጻሜ ድረስ ከተከታተላችሁ ኢንሻአላህ ቁም ነገር ትጨብጣላችሁ። ستة شوال ወይም ደግሞ ستة من شوال፣ ከሸዋል ወይም ደግሞ ከወር ወርሃ ሸዋል 6 ቀን መጾም ያለውን አጅር እናገኛለን ማለት ነው ኢንሻአላህ ወንድሞቼ እህቶቼ፣ بارك الله فيكم። የመጀመሪያው point ኣችን ሁክሙን በተመለከተ ሙስተሐብ ነው፣ በጣም የተወደደ የሸዋል ከሸዋል 6 ቀን መጾም በጣም የተወደደ የጾም አይነት ነው። 6 ቀኖችን መጾም። በዚህ በተመለከተ ነቢዩ መሐመድ صلى الله عليه وسلم ያወሩትን ሐዲሶች አንድ ሁለት ጠቅሼላችሁ ወደሚቀጥሉት point ኦች እንሄዳለን። የመጀመሪያው ነቢዩ መሐመድ صلى الله عليه وسلم ላሉ من صام رمضان፣ ረመዳንን የጾመ ሰው፣ ثم أتبعه ستا من شوال፣ ረመዳንን የጾመ ከዛም ደግሞ ከረመዳን በኋላ 6 ቀን ከሸዋል የጨመረ ወይም ደግሞ 6 ቀን ያስከተለ ሰው አሉ كان كصيام الدهر፣ አመት እንደ ጾመ ነው አሉ። አመት እንደ ጾመ ምን ማለት ነው? አመት እንደ ጾመ ብሎ ማለት ረመዳን 30 ቀን ጾመናል። ኢንሻአላህ አላህ ተቀባይነት ያለው ያድርግልን። الحسنة بعشر أمثالها፣ አንድ ሐሰና በ10 ነው የምትባዛው። 30 ቀን ስንጾም ስናበዛው በ10 300 ይሆናል ማለት ነው። 300 ቀን እንደ ጾምን እያዝልና ወይ ደግሞ የ300 ቀን አጅር እናገኛለን። 6 ቀን ስንጨምርበት ደግሞ 6 ሲባዛ በ10 60፣ 360። አመቱ ስንት ቀን ነው ያለው? 360 እስከ 365 ድረስ የሚሆን። ስለዚህ بمعنى كصيام الدهر ወይም ደግሞ كصيام السنة፣ አመቱን እንደ ጾምን ይቆጠርልናል ማለት ነው። ረመዳንን ጾመን ከሸዋል 6 ቀን ከጨመርን አመቱን እንደ ጾምን ይቆጠራል። ወንድሞቼ እህቶቼ፣ ሁለተኛ አንድ ሐዲስ ልንገራችሁ። ነቢዩ መሐመድ صلى الله عليه وسلم አሉ من صام رمضان፣ ረመዳንን የጾመ ሰው፣ وستا من شوال፣ ከሸዋል ደግሞ 6 ቀንን የጨመረ ሰው فقد صام السنة፣ አመትን እንደ ጾመ ይቆጠርለታል ብለዋል። ኢብኑ ሒባን በዘገቡት ሐዲስ ማለት ነው። ያያችሁት 6ን ቀን ከሸዋል መጾም መጨመር ያለው አጅር፣ ረመዳንን ጾመን ከዛም ደግሞ 6 ቀን ከሸዋል ከጨመርን አንድ አመት እንደ ጾምን የአንድ አመት አጅር እናገኛለን ማለት ነው። ስለዚህ 6 ቀን ብቻ ጾመን ይህን ያክል አጅር የምናገኝ ከሆነ ሁላችንም መጾም አለብን። አያችሁት? መጠንከር አለብን ወንድሞቼ እህቶቼ። ሁለተኛው point ኣችን ሒክማው ምንድን ነው? ለምን ተደነገገ? ለምን አስፈለገ? ستة من شوال። በእርግጥ መልሱን መልሰነዋል። የሚጨመሩ ነገሮች ካሉ እንጨምራለን። የመጀመሪያው አንድ ሰው ወሩን ማነው አመቱን ለማሟላት ነው። الحسنة بعشر أمثالها ይለናል ቁርአን አይደለ? ስለዚህ ረመዳንን 30 ቀን ወይም 29 ቀን ስንጾም ወደ 300 የሚሆን ደግሞ የ10 ወር አጅር እናገኛለን። 6 ቀን ስንጨምር ምን ለማድረግ ነው? አመቱን በጾም ያሳለፍን እንድናደርግ ወይም ደግሞ የአመቱን አጅር እንድናገኝ ማሟያ ይሆናሉ። የመጀመሪያው ጥበብ ይሄ ነው። ሁለተኛው ጥበብ ረመዳን ማነው ستة من شوال የተደነገገበት ሁለተኛው ምንድን ነው? أن صيام شوال وشعبان كصلاة الرواتب ማነው كصلاة سنن الرواتب قبل الصلاة المفروضة وبعدها። ከሻዕባን የተወሰኑ መጾም፣ ባለፈው ከረመዳን በፊት ስናወራ ታስታውሱ ከሆነ ነቢዩ ስ ሰለም ከረመዳን ውጭ በጣም ብዙ ጾም የሚጾሙበት ወር ማለት ሻዕባን ነበር። አያችሁት? ሻዕባን ወር የተወሰነ መጾምና የሸዋልን ስድስት መጾም ልክ እንደ ሱነን ረዋቲብ የሶላት ባዕድያና ቀብልያ የምንላቸው ከሶላት በፊት የምንሰግዳቸው ከሱብሂ ወይም ከፈጅር ሶላት በፊት ሁለት ረክዓ፣ ከዙሁር በፊት አራት ረክዓ፣ በኋላ ደግሞ ሁለት ረክዓ ስምንት፣ ከዒሻ በኋላ ሁለት፣ ከመግሪብ በኋላ ሁለት የምንሰግዳቸው ሱነን ረዋቲብ የሚባሉ 12 ሱናዎች አሉ። ልክ እንደነዚህ ነው ስድስት መጾም እንዲሁም ከሻዕባን መጨመር። እነዛ ሱነን ረዋቲብ በሶላቱ ውስጥ በፈርዱ ውስጥ ያጓደልናቸው ነገሮች ካሉ እነሱን ለማሟያ እንደተጠቀምንባቸው ሁሉ ከሻዕባንና ከሸዋል የተወሰኑትን መጾም ደግሞ ምን ያደርጋል? በረመዳን ውስጥ ላጓደልናቸው ነገሮች ማሟያ ይሆናል። ሁለተኛው ጥበብ ይሄ ነው። ሶስተኛው ጥበብ علامة على قبول صيام صوم رمضان፣ ستة من شوال መጨመር የረመዳን ወር ቀቡል ያገኘ መሆኑን ወይም ደግሞ ጾማችን ተቀባይነት ያገኘ መሆኑን ከሚያመላክቱ ምልክቶች አንዱ ነው። ምክንያቱም አንድ ሐሰና ሰርተን ሌላ ሐሰና የሚያስከትል ከሆነ ይቺ የተከተለችዋ ሐሰና የባለፈው ተቀባይነት ያለው መሆኑን ያሳያል። ستة من شوال የምንጾም ከሆነ፣ ከሸዋል ወር 6 ቀን የምንጾም ከሆነ፣ በመሰረቱ የሸዋል ጾም በጣም ከባድ ነው ይባላል። 6 ቀን ለመጾም በጣም ይከብዳል። 30 ቀን ያልከበደን 6 ቀን ይከብዳል። ስለዚህ ይችን ከባድ የተባለች 6 ቀን ከጾምን የረመዳን ወር ቀቡል ያገኘ መሆኑን እንረዳለን። ምክንያቱም ثواب الحسنة الحسنة بعدها፣ የአንድ ሐሰና ዋጋው አጅሩ ሌላ ሐሰና ማስከተል ነው። ሰውየው አንድ መልካም ስራ ሰርቶ ሌላ መልካም ስራ የሚያስከትል ከሆነ የባለፈዋ ስራው የሰራት ስራ ተቀባይነት ያለው መሆኑን ያሳየናል ወንድሞቼ እህቶቼ። ስለዚህ ረመዳን ቀቡል ማግኘቱን እያንዳንዳችን check ማድረግ እንችላለን ማለት ነው። ብዙ ዓላማዎች አሉ። ከነዚህ ዓላማዎች መካከል ምንድን ነው? ستة من شوال ስንጾም ወይም ደግሞ ከሸዋል ወር 6 ቀን ስንጾም ረመዳናችን ተቀባይነት ያለው መሆኑን ወይም ደግሞ ያገኘልን መሆኑን check እናደርጋለን። ያልጾምን ሰዎች እንግዲህ ራሳችንን እንጠይቅ ማለት ነው። ተማም፣ ይህ ነው ያለው ወንድሞቼ። እንግዲህ እነዚህ አይነት ጥበቦች አሉት። አንድ የሚያስቅ ነገር ላወራችሁና ወደ ሁለት ሶስተኛው point እንሄዳለን። አንድ አካባቢያችን የማውቀው ሰው ነው፣ ዘመዴ ነው እና ባልተቤቱ ረመዳን እንደጨረሱ 6 ቀን ከሸዋል መጾም አለብን እንበራታ ምናምን ትለዋለች። አይ አንቺ ሆዬ ይላል። ከዚህ ከረመዳን ራሱ 6 ቀን የሚያነሳልኝ ባገኘሁ አለ ይባላል። እና ያለ እውቀት የሚሰሩ ስራዎች ወንድሞቼ ከባድ ነው። በእውቀት ነው ነገሮችን መስራት ያለብን። የሸዋል ወርን ስድስቷን ቀን ስንጾማት አጅሩ ምን ያክል ነው? ለምንድን ነው የምጾመው? ጥበቡ ምንድን ነው የሚለውን ማወቅ መቻል አለብን። ሶስተኛውና የመጨረሻው point እንጨርሳለን። እሱን አንስተን مسائل متعلقة في هذه الأيام፣ በእነዚህ በስድስት ቀናቶች ወይም ደግሞ 6 ቀኖቹን ስንጾም እንዴት ነው የምንጾመው፣ በምን መልኩ ነው የሚል مسائل متعلقة ወይም ደግሞ ጥያቄ ግንኙነት ያላቸው ጥያቄዎች ይነሳሉ። እንዴት ነው የምንጾመው የሚለውን ነው ወሳኝ ነው ወንድሞች ተከታተሉኝ። እንዴት ነው ستة شوال የምንጾመው፣ በምን መልኩ ነው? የመጀመሪያው يحرم صوم يوم العيد يعني أول اليوم من شوال ማለት ነው። የዒድ ቀን መጾም ይከለከላል። ستة من شوال ሲባል የመጀመሪያውን ቀን አያጠቃልልም። ይህን ነው ልብ ልንል የሚገባው። የመጀመሪያው ቀን عيد الفطر يوم فرح وسرور ነው። የመደሰቻ ቀን፣ የመብላት፣ የመጠጣት፣ የመጠያየቂያ ቀን ነው። የሸዋል የመጀመሪያው ቀን አይጾምም። ይሄ አንደኛ ሊታወቅ የሚገባው ጥያቄ ነው። በሁለተኛ ደረጃ የሸዋልን ጾም በሁለተኛው ቀን መጀመር ይቻላል። ዛሬ ማለት ነው። ለምሳሌ ዛሬ እኛ ጾመናል። አላህ ተቀባይነት ያለው ያደርግልን። የጾማችሁም ወንድሞች እህቶች እንግዲህ ሁላችንም መጠንከር መቻል አለብን ማለት ነው። ኢንሻአላህ ያልጾማችሁ ነገ ትጀምራላችሁ። ሸዋል ይችን ስድስቷን ቀን ስንጾም ከሁለተኛው ቀን ነው የሚጀምረው። ሸዋል 2 ጀምሮ ይጾማል። ሁለተኛ point የሚነሳ መስአላ ማለት ነው። ሶስተኛው ደግሞ يجوز صيام هذه الأيام الستة متتابعة أو متفرقة፣ እነዚህን 6 ቀኖች በተከታታይ መጾም ይቻላል፣ እያለያዩ መጾም ይቻላል። አያችሁት? ለምሳሌ ኢንሻአላህ እኔ ዛሬ ጀምሬያለሁ፣ ስድስቱንም ቀን በተከታታይ ለመጾም ነይቻለሁ። በዚህ መልኩ ይቻላል። እንደኔ ነየታችሁም ሰዎች እንደዚሁ ማለት ነው። ሌላ ወንድም ደግሞ ዛሬ አንድ ቀን አልፎ አንድ ቀን እያለ መጾም ይችላል። በጥቅሉ በሸዋል ውስጥ ይሁን እንጂ አንድ ቀን አልፎ አንድ ቀንም ወይም ደግሞ የተወሰኑ ቀናት እየጾመ የተወሰነ ማፍጠር ወይም በተከታታይ መጾም ይቻላል። ሶስተኛው ይህ ነው። አራተኛ يجوز أن يبدأ ሰውየው መጀመር ይችላል بصيام الستة من يوم الجمعة أو السبت لا كراهة في ذلك። አንድ ሰው የሸዋልን ጾም እነዚህ 6 ቀኖች ጁሙዓ ቀን መጀመር ይችላል፣ ቅዳሜ ቀን መጀመር ይችላል። በእነዚህ ቀኖች መጀመር ጾም ይከለከላል ወይም ደግሞ ይጠላል አይደለ እንዴ? ለምሳሌ ጁሙዓ ቀን ከፊቱ ሐሙስን ጾመን ወይም ደግሞ ቅዳሜን የማናስከትል ከሆነ ብቻውን መጾም ይጠላል። ጾም በጁሙዓ ቀን መጀመር ያን ያክል የተወደደ አይደለም። በሰብትም እንደዛው። ሸዋል እነዚህ ستة من شوال ከሆነ ግን ይቻላል፣ መጾም ይቻላል። لا كراهة في ذلك በዚህ ጉዳይ ላይ ምንም የሚጠላ መክሩህ አይደለም ወይም ደግሞ የተጠላ ነገር አይደለም። ستة من شوال ን በጁሙዓ ቀን መጀመር እንችላለን። بمعنى በፈለግነው ቀን መጀመር እንችላለን። ከሰባቱ ቀን አንዱን ጀምረን መጾም እንችላለን ማለት ነው። تمام። አምስተኛው point يجوز صيام ستة من شوال قبل القضاء ከቀዷ በፊት መጾም ይቻላል። ከቀዷ በፊት መጾም ይቻላል። ቀዷ ያለበት ሰው ከነዚህ ستة شوال ን ማስቀደም ይችላል። ከዛ በኋላ ማድረግም ይችላል። أصلا ቀዷ ያለበት ሰው መጀመሪያ ማውጣት የነበረበት ቀዷውን ነው ማውጣት ያለበት። تمام። ቀዷውን መጀመሪያ ያወጣል። ከዛ ደግሞ ምን ማድረግ ይችላል? አስከትሎ የሸዋል ጾምን መጾም ይችላል ማለት ነው። ለምሳሌ እህቶች ወንድሞች በሐይድ ላይ sorry በእህቶች ብቻ ማለት ነው፣ በሐይድ ያሰለፉ ወንድሞች ደግሞ እህቶች ሊሆኑ ይችላሉ፣ በሰፈር ላይ በኒፋስ በተለያየ መልኩ የተወሰኑ ቀናቶች ጾም የፈታችሁ ወይም ደግሞ ጾም ያልጾማችሁ ወንድሞች እህቶች በዚህ ወር ውስጥ ቀዷ እናወጣለን። ትንሽ ከሆኑ መጀመሪያ ማንም መጾም ይፈቀዳል። ቀዷኡን ማውጣት أولى به يعني በተለይ በዚህ በኮሮና ዘመን መቼ እንደምንሞት ስለማናውቀው መጀመሪያ ቀዷችንን እናወጣለን። ከዛ ستة من شوال እናስቀድማለን። ግን ቀዷችን شهر ሙሉ ከሆነ ወይም ደግሞ أغلب من شهر شوال ከሆነ ወይም ደግሞ ብዙውን የሸዋልን شهر የሚይዝብን ከሆነ መጀመሪያ ማንን ማውጣት አለብን? የሸዋልን ستة መጾም አለብን። ምክንያቱም ቀዷችንን በሸዋልም በሙሐረምም በሶፈርም በረጀብም ማውጣት እንችላለን። ستة من شوال ግን ከሸዋል ወር ውጭ መጾም ስለማይቻል፣ ስለዚህ ምን ማድረግ አለብን? ستة من شوال ን ከቀዷ በፊት ማውጣት አለብን። በተለይ ቀዷኡ ብዙ ከሆነ፣ ብዙ ካልሆነ ግን ቀዷኡን ማውጣት ይቀድማል። መጀመሪያ ዋጅቡን ነው ማድረግ ያለብን ማለት ነው። የመጨረሻው እዚህ ላይ የምናየው ጀምዑ ይፈቀዳል። يجوز جمع بين الستة وأيام البيض፣ أيام البيض የሚባሉት እነዚህ ከየወሩ 13፣ 14፣ 15 የሚባሉትንና ستة من شوال ን በአንድ ላይ ነይቶ መጾም ይቻላል። ለምሳሌ የሸዋል 13ኛው ላይ ይጀምራል አንድ ሰው 14 15ን ይጾማል ማለት ነው። ሶስቶቹን በአንድ ላይ እንዲሁም ደግሞ የሸዋልን በአንድ ላይ ነይቶ መጾም ይችላል። وكذلك يوم الاثنين ويوم الخميس በጣም የተወደዱ ጾሞች ናቸው እነዚህ። በእነዚህም ቀን የሸዋልን ጾም ስድስቶቹን ሰኞና ሐሙስ እያለ በሳምንት ሁለት ሁለት ቀን እያለ መጾም ይችላል። እነዚህ መስአላዎች ፈትዋ የተሰጠባቸው ሳነብ ያገኘኋቸው ለእናንተ ማድረስ የወደድኳቸው point ኦች ናቸው። ወንድሞቼ እህቶቼ፣ ستة من شوال ሁላችን መጾም አለብን። እንግዲህ አጅራችን እንዲበዛ የዓመት እንዲሆንልን ከፈለግን እነዚህን 6 ቀኖች መበራታት አለብን። እንዳንካሰል ወይም ደግሞ ስንፍና እንዳይዘን። ከባድ አይደለም። አንድ ወር ጾመን 6 ቀን መጨመር አይከብድም። ወንድሞቼ ይህን ጊዜ እህቶቼ፣ ዛሬ የጾመ ሰው ማሻአላህ ብለናል። تقبل الله منا ومنكم። ዛሬ ያልጾመ ሰው ደግሞ ነገውኑ ጀምሯት። ከቆየ አንደኛ ወር ነው ያለው። ይቺ ወር ካለቀች ጾሙ እንትን ሊልብን ስለሚችል ወንድሞቼ እህቶቼ፣ بارك الله فيكم። እኔም በተናገርኩት እናንተም በሰማችሁት ነገር ተጠቃሚዎች ያደርገን። والسلام عليكم ورحمة الله وبركاته።